በሁለት ጎራ የተከፈለችዋ ዓለም የመሐረብ ንጥቂያ ውድድር አሊያም የሻሞ ጨዋታ ውስጥ የገባች ትመስላለች ይሏታል። ጊዜ አመጣ ያሳይ የሆነችውን የምትመስለዋ ዓለም በምዕራቡና ምስራቁ ጎራ ሀያላን መንግስታት ቅርምጦሹ በርትቶባታል። በምዕራቡ ጎራ ከተከፈሉት በዋናነት የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ የ32ቱ ሀገራትን ጥምረት ይዞ ሲገኝ፣ የአራትዮሹ ጥምረት ኳድ ወይም Quadrilateral Security Dialogue እንዲሁም የሶስትዮሹ ጥምረት አውኩስ፣ እነዚህ ሁሉ ሲጠቀሱ በዋናነት ግን ፊት አውራሪዋ ልዕለ ሀያሉ ሀገር አሜሪካ ናት። በወዲህኛው በምስራቁ ጎራ ከተከፈሉት ሀገራት ደግሞ በዋናነት ፊት አውራሪዎቹ ሩሲያና ቻይና የሆኑበት፣ ሰሜን ኮሪያና ኢራንን መሳ ለመሳ ያካተቱበት፣ እንዲሁም ሌሎች በምዕራባውያኑ በተለይም በአሜሪካና በእንግሊዝ ግብር ሆድ የባሳቸው ሀገራትን በውስጠ ታዋቂነት መኖራቸው ሳይዘነጋ አንድ ጋር መሰለፋቸው ይነገራል። ይኸው እየከፋና እየሰፋ የሄደው የሁለቱ ጎራዎች ውጥረት አሳስቦኛል ያለው የተባበሩት መንግስታት ድርጅት ጭንቀቱን ሲያጋራ፣ የምዕራባውያኑ ጎራ ራስ የሆነው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ በዚሁ በተያዘው ሳምንት ከዛሬ አመሻሹን ጀምሮ በዋሽንግተን ስብሰባውን ሊያደርግ መሰናዳቱ ተገልጧል። የባለ 32 አባል ሀገራቱ ጥምረት ኔቶ በዚህ ስብሰባው በዋናነት የትራንስ አትላንቲክና ከሩሲያ ጋር በከፋ ጦርነት ሶስተኛ ዓመቷን በያዘችው ዩክሬን ጉዳይ ሰፊ አጀንዳ መያዙም ነው የተሰማው። ይኸው ከዛሬ አውሮፓውያኑ ሐምሌ 9 እስከ 11 ድረስ በዋሽንግተን የሚካሄደው የኔቶ ስብሰባ የዩክሬኑን ፕሬዚደንት ቮሎዲሚር ዘለንስኪን በስብሰባው ይገኙ ዘንድ ጋብዟቸዋል ነው የተባለው። ከምስራቅ አውሮፓ የተወከሉት የኔቶ አባል ሀገራት ኪቭ ለድርጅቱ የአባልነት ምዝገባ መቃረቧን እየተናገሩ ነው። ሩሲያን ጥርሷን አስሎ በዩክሬን ላይ እንድትነሳ ያደረጋት ዋናውና አንደኛው ነገር የዩክሬን ለኔቶ አባልነት የደጅ ጽናት መሆኑን ልብ ይሏል። በእርግጥም የምስራቅ አውሮፓ ወይም ባልካን ቀጠናዎቹ ሀገራት ዩክሬን ለኔቶ አባልነት ተቃርባለች ቢሉ አስደንቅም። እንዴት ቢሉ ደግሞ ባለፈው ዓመት የኔቶ አባል ሀገራት መሪዎች በሊቱዋኒያ ቪልኒየስ ስብሰባቸው ዩክሬን ለአባልነት መቃረቧን መናገራቸውን በንጽጽር ላስታወሰ ዛሬ ላይ ያቺ ሀገር የድርጅቱን አባልነት መታወቂያ ልታገኝ ነው ብሎ ቢናገር አዲስ ዜና አይሆንም። ይሁንና ግን ቁጥራቸው ቀላል የማይባል የኔቶ አባል ሀገራት የዩክሬንን የአባልነት ጉዳይ የለም ተገላቢጦሹ ይሆናል የሚል አቋማቸውና ስጋታቸውን በግልጥ ማጋራታቸውን የተሰማው። ዩክሬን በድርጅቱ አባልነት ትታቀፍ ቢባል እንኳን ከገባችበት የሙስና ችግር ጸድታ መውጣት አለባትም ነው የሚባለው። የኪቭን የአባልነት ጉዳይ በተመለከተ አሜሪካና ጀርመን መሰሎቹ ሀገራት ስጋትና መሻት የተቀላቀለውን አቋማቸውን ማሳየታቸውም ይታወቃል። ዩክሬን በኔቶ አባልነት ከታቀፈች ደግሞ በኔቶ መተዳደሪያ ደንብ አንቀጽ 5 መሰረት ከወረደባት የሩሲያ የእሳት አበላ ለመከላከል አባል ሀገራቱ በሙሉ በሩሲያ ላይ የእሳት ዶፋቸውን ማዝነባቸው የማይቀር ይሆናል። ያ ሁኔታ ተፈጠረ ማለት ደግሞ ሲፈራ የነበረው የዚያ የግዙፉ ጦርነት ማስጀመሪያ ፊሽካው ተነፋ ማለት ይሆናል። ከተመሰረተ 75 ዓመታትን የቆጠረው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ወይም ኔቶ ወደኋላ መለስ ተብሎ የመጣበት መንገድ ሲቃኝ እንደ አውሮፓውያኑ አቆጣጠር በ1999 የዓለም አቀፉን ሕግ ጥሶ ወንጀል ፈጽሟል ነው የሚባለው። ያውም የዩጎዝላቪያን በቦምብ ናዳ ደብድቦ፣ በቤልግሬድ የሚገኘውን የቴሌቪዥን ጣቢያና በከተማው የሚገኘውን የቻይናን ኤምባሲ ደብድቦ በዚያ የነበሩ ሶስት የቻይናን ጋዜጠኞች መግደሉ በጦር ወንጀለኛነት ቢያስፈርጀውም ዳኛ አይከሰስ ሰማይ አይታረስን ሆኖ በድፍን ዓለም ትዝብትና ብሶትን ወልዶ ማሳደጉ አይዘነጋም። የኔቶ ወንጀል በዚያ ብቻ የሚያበቃ አልሆነም። እንደ አውሮፓውያኑ አቆጣጠርም በ2011 በሊቢያም ላይ ተመሳሳይ ጥቃት ፈጽሞ ይህ መንግስት ለውጥ ሊደረግ ምክንያት መሆኑም ይታወቃል። ይሁን እንጂ ታዲያ ሊቢያን የሌሎች አስከፊ ወንጀሎችና ወንጀለኞች መፈልፈያ እንድትሆን ያበቃት ከተባለ ያውም በአሜሪካ ፊት አውራሪነት የሚመራው የምዕራባውያኑ የጦር ጥምረት ኔቶ ወይም North Atlantic Treaty Organization፣ በአማርኛውም የሰሜን አትላንቲክ ጦር ቃል ኪዳን ድርጅት መሆኑን ዛሬም ዘመናት አልፈው በምሬት የሚገልጡት ብዙዎች ናቸው።
U.S. Army paratroopers with the 101st Airborne Division fly into a remote district.
ዛሬ ሊቢያ ከህገ ወጥ ስደተኞች እስከ ዘግናኝ ወንጀል ፈጻሚዎች ወዲያም በከፋ ድህነትና የባርነት ዘመን ስለመመለሷ ዘልቀው የሚያሳዩባት ብዙዎች ናቸው። ኔቶ በዚያም ባበቃ በአፍጋኒስታንም ከተሰጠው ኃላፊነት በዘለለ አስከፊ ጥቃት መፈጸሙ ይነገራል። ያኔ በዚያ የቀዝቃዛው ጦርነት ዘመን የኔቶን መፈንጫ መንገድ ዘግቶና ሉጋም ይዞ እኩል እንራመድ በሚል ሚዛን አስጠብቆት የነበረውና በሶቪየት ህብረት ይመራ የነበረው የዋርሶው ኪዳን መሆኑ ይታወሳል። ይህ ዋርሶው ኪዳን ደግሞ ከሶቪየት ህብረት መፈራረስ ጋር ማክተሙ ኔቶን ለብቻው እንዲፈነጭ አድርጎታል የሚሉ ወገኖች አሉ። በሩሲያ ብርቱ ደጋፊነቷ በምዕራባውያኑ መንግስታት ዘንድ ክፉኛ የምትብጠለጠለዋ ቻይና በፕሬዚደንቷ ሺ ጂንፒንግ በኩል ዛሬ ባወጣችው መግለጫ የዓለም ሀያላን መንግስታት በሙሉ ለሩሲያና ዩክሬን ጦርነት የመፍትሄ ሀሳብና እርምጃ ያመጣ ዘንድ ጥሪ አቅርባለች ሲል የጋልፍ ቱዴይ ዘገባ ያስረዳል። ዢ ይህንን ይበሉ እንጂ ታዲያ ግን ምዕራባውያኑ ከሩሲያ ጋር መሳ ለመሳ ሆነው ያሉት እርሳቸው ስለመሆናቸው አይናቸው ላፈር ይላቸዋል። ጉዳዩ አመንዝራ ካሏት ብትቆርብ ማያምኗት ምን መሆኑ ነው? የቻይናው ማዕከላዊ ቴሌቪዥን ጣቢያ ባሰራጨው ዘገባው የቻይናው ፕሬዚደንት ሺ ጂንፒንግ ይህንን ጥሪ ለምዕራባውያኑ ያስተላለፉት ትናንት ከሃንጋሪው ጠቅላይ ሚኒስትር ቪክቶር ኦርባን ጋር ባደረጉት ውይይት መሆኑን ገልጧል። ይሁንና አሜሪካና አጋር አባሮቿ ቻይናን ከሰዋታል። ያውም በሳይበር ጥቃትና በጸጥታ መበጥበጥ ጉዳይ ተጠያቂ አድርገዋታል። በተለይም ደግሞ በዚሁ ከዛሬ አመሻሽ በሚጀምረውና እስከ ከነገ በስቲያ በሚዘልቀው የዋሽንግተኑ የኔቶው ስብሰባ የሚነሳው የዩክሬን የአባልነት ጉዳይ እንኳንስ ለሩሲያ ቀርቶ ለቻይና የሚያሲድ ብጥብጥ ኮሶን መጠጣት ሆኖባቸዋል ነው የሚባለው። እንዴት ቢሉ ደግሞ በሩሲያ ቤት ያለውን የዩክሬንን ጉዳይ መሰል የጦርነት ድግስ በቻይናና በታይዋን ደሴትም አለና ነው። ለዚያም ነው ቻይና በኔቶ ስብሰባ ነግ በኔን አሊያም የውሻን ጥርስ በአጥንት ይፈሩታልን ስትል አይኗ ደም ለብሷል ነው የሚባለው። ይህ በእንዲህ እንዳለ ቻይናና ቤላሩስ የጋራ የጦር ልምምድ መጀመራቸው ተነግሯል። ይህ ሁለቱ ሀገራት የጋራ የጦር ልምምድ የሚደረገው ደግሞ ቤላሩስና ፖላንድ በሚዋሰኑበት ድንበር መሆኑን የተገለጠው። በዚህ መልኩ የተጀመረው የቻይናና የቤላሩስ የጋራ የጦር ልምምድ በኔቶ ስብሰባ ዋዜማ የመሆኑ ነገር በድፍን ዓለም ጥያቄ ፈጥሯል ነው የተባለው። የኔቶ ነገር ግራ አጋቢኝ ሆኗል ሲሉ የሚያሳዩት በርክተዋል። ወዲያ ማዶ ተሻግሮ በስውር አሊያም በህቡዕ የእስያ ምድርም ኳድ በሚል የተመሰረተው፣ ወዲህም በአሜሪካ ፊት አውራሪነት የሚመራው የአራትዮሹ አሜሪካ፣ የህንድ፣ የጃፓንና የአውስትሬሊያ ጥምረቱ ሌላው የእስያ ቀጠና ኔቶ አይደለም ወይ ሲሉ የሚያሳዩት ህልቆ መሳፍርት የላቸውም። እንደ አብነት እንኳን ትናንት ሲቲ ኒውስ ባሰራጨው ዘገባው ጃፓንና ፊሊፒንስ የጋራ የወታደራዊ ስምምነት ውል ተፈራርመዋል ነው ያለው። ሁለቱም ሀገራት ጃፓን በሴንካኩ ደሴቶች ከቻይና ጋር አይንና ናጫ መሆናቸው ይታወቃል። ከቅርብ ጊዜ ወዲህ ደግሞ ፊሊፒንስና ቻይና በደቡብ ቻይና ባህር ይገባኛል የባህሩ ገጽና ከርስ ሀብት በመወዛገብ እስከ መጋጨትና እስከ መታኮስ መዳረሳቸውን ልብ ይሏል። ዛሬ ታዲያ ሁለቱ በቻይና ሆድ የባሳቸው ሀገራት ፊሊፒንስና ጃፓን የወታደራዊ ኪዳን ውል መፈራረማቸው በማን የተንኮል ሴራ የተሰላ ቀመር ይሆን የሚል ጥያቄ አስነስቷል። እባብ ለእባብ ይተያይ ካብ ለካብን በሆኑት በሁለቱ ሀያላን መንግስታት በቻይናና በአሜሪካ መካከል ውሎ አድሮ ከዚያ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ወይም ኔቶ ስብሰባና ውሳኔ በኋላ ምን ሊከተል ይችላል? ጊዜን መጠበቅ ብቻ ነው። ትንታኔ ዘገባውን ስናዘጋጅ በዋቢነት ስታርስ ኤንድ ስትራይፕስን፣ ዩሮሜይዳን ፕሬስን፣ ስታንዳርድን፣ ኤዥያ ዲፌንስ ጆርናልን፣ ኢንቨስቲንግ ኮምና።